ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለ። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህም። የሰላሜ
ቅዱሳን ወንድሞች፣ በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬም ከእግዚአብሔር ቃል እንድንከፋፈል በፊቱ አለን። ዛሬም እግዚአብሔር በቃሉ ይናገረናል። እግዚአብሔር ቃሉን በእምነት ከእኛ ጋር እንዲዋሃድና እንዲጠቅመን ይርዳን። ቃሉ በሕይወታችን ይስራ። እግዚአብሔር ያሰበውና የፈቀደው፣ እግዚአብሔር የወሰነው፣ እግዚአብሔር ያለው ነገር በሕይወታችን እንዲፈጸም እንጸልያለን። የእኛ ሀሳብ ሳይሆን፣ የእኛ ምኞት ሳይሆን፣ የእኛ መሻት ሳይሆን የእግዚአብሔር ሀሳብ በእኛ እንዲፈጸም እንጸልያለን። ጌታ የተባረከ ይሁን። ምክንያቱም የእግዚአብሔር ቃል በእግዚአብሔር ሀሳብ የተሞላ ነው፣ በእግዚአብሔር ፈቃድ የተሞላ እንጂ በእኛ ፈቃድ የተሞላ አይደለም። ስለዚህ ልባችን ወደ ፈቃዱ አጋድሎ ቃሉ በሕይወታችን አካል እንዲለብስ ጸሎታችን ነው። ጌታ ይባረክ። ዛሬ የማካፍላችሁ ቃል የሚገኘው በዚህ በአንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 11 እስከ መጨረሻው ማለትም እስከ 24 ያለውን ክፍል ይሆናል። ቃሉን ካነበብነው በኋላ እግዚአብሔር ይሄ ቃል በእኛ እንዲሰራ፣ በእኛ ሕያው ሆኖ አካል ለብሶ እንዲገለጥ እንጸልያለን። ጌታ ይባረክ። ቃሉን አነበዋለሁ። ከመጀመሪያ የሰማችኋት እርስ በርሳችን ልንዋደድ ይገባናል የምትለው መልእክት ይህች ናት እና የክፉ ወገን ሆኖ ወንድሙን እንደገደለው እንደ ቃየን አትሁኑ። ለምን ገደለው? ምክንያቱም የእርሱ ሥራ ክፉ የወንድሙ ግን ጽድቅ ስለነበረ ነው። ወንድሞች ሆይ፣ ዓለም ቢጠላችሁ አትደነቁ። ወንድሞቻችንን ስለምንወድ ከሞት ወደ ሕይወት እንደተሻገርን እናውቃለን። ፍቅር የሌለው ሁሉ በሞት ይኖራል። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይም የዘላለም ሕይወት እንደሌለው ታውቃላችሁ። ኢየሱስ ክርስቶስ ሕይወቱን ስለ እኛ አሳልፎ ሰጠ። ፍቅር ምን እንደሆነ በዚህ እናውቃለን። እኛም ሕይወታችንን ስለ ወንድሞቻችን አሳልፈን ልንሰጥ ይገባናል። ማንም ሀብት እያለው ወንድሙ ሲቸገር አይቶ ባይራራለት የእግዚአብሔር ፍቅር እንዴት በእርሱ ይኖራል? ልጆች ሆይ፣ በተግባርና በእውነት እንጂ በቃልና በአንደበት ብቻ አንዋደድ። እኛ የእውነት ወገን መሆናችንን በዚህ እናውቃለን፣ ልባችንንም በፊቱ እናሳርፋለን። ይህም ልባችን በእኛ ላይ በሚፈርድብን ነገር ሁሉ ነው። እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉን ያውቃል። ወዳጆች ሆይ፣ ልባችን የማይፈርድብን ከሆነ በእግዚአብሔር ፊት ድፍረት አለን። ትእዛዙን ስለምንጠብቅና በፊቱ ደስ የሚያሰኘውን ስለምናደርግ የምንለምነውን ሁሉ ከእርሱ እንቀበላለን። ትእዛዙን በልጁ በኢየሱስ ክርስቶስ ስም እንድናምንና እርሱ እንዳዘዘን እርስ በርሳችን እንድንዋደድ ነው። ትእዛዞቹን የሚጠብቁ ሁሉ በእርሱ ይኖራሉ፣ እርሱም በእነሱ ይኖራል። በእኛ መኖሩን በዚህ ይኸውም እርሱ በሰጠን መንፈስ እናውቃለን። እንጸልያለን። ቅዱስ አባት እግዚአብሔር አምላካችንና መድኃኒታችን ሆይ፣ ስለዚህ ቃል እናመሰግናለን። መጽሐፍ እንደሚናገር እግዚአብሔር ከልባችን ይልቅ ታላቅ ነው ተብሎ ተጽፏል። አንተ ታላቅ ነህ ጌታ። በእውነት በአእምሯችን ልንሸከመው እንኳን ልናስበው፣ ልናደርገው፣ ልናከናውነው ማንችለውን ነገር በእኛ ሕይወት ውስጥ ማድረግ ትችላለህ። አምላክ ከዚህ ቃል የተነሳ ጸጋ ይብዛል። በኢየሱስ ክርስቶስ ስም ያንተ መንፈስ ጉልበት እንዲሆነን እንጸልያለን። አቅም እንዲሆነን፣ ብርታት እንዲሆነን፣ ከልባችን ይልቅ ታላቅ የሆነውን ያንተን ሐሳብ በእኛ ሕይወት ውስጥ እንዲያደርግ እንጠይቅሃለን። ሁሉ ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ስም አሜን። አሜን። ሐዋርያው ዮሐንስ በመልእክቱ በጣም በተደጋጋሚ እርስ በርስ መዋደድ እንዳለብን፣ ወንድሞችን መውደድ እንዳለብን፣ የሚጠሉንን መውደድ እንዳለብን ደጋግሞ ይነግረናል።
በዚህም ክፍል ላይ አጠንክሮ ዮሐንስ ወንድሙን የሚጠላ ነፍሰ ገዳይ ነው እስከ ማለት ይደርሳል። ከቃየል ተግባር ጋር ያገናኘዋል። ወንድሙን የሚወድ ግን ከሞት ወደ ሕይወት የተሻገረ፣ እርሱ ወንድሙን የሚወድ ፍቅር የሌለው ግን በሞት እንደሚኖር፣ ወንድሙን የሚጠላም ነፍሰ ገዳይ እንደሆነ፣ የዘላለም ሕይወት እንደሌለው ይነግረናል። ጌታ የተባረከ ይሁን። ስለዚህ ወንድምን መውደድ ከሁለት ነገሮች ጋር ዮሐንስ አነጻጽሮ ይነግራል። አንደኛ ከእምነት በክርስቶስ ላይ ካለን እምነት ጋር፣ እንዲሁም ደግሞ ክርስቶስን በማመናችን ከምንወርሰው ከዘላለም ሕይወት ጋር አያይዞ ይነግረናል። ኢየሱስ ጌታ ነው። ስለዚህ ልንዋደድ ይገባናል ይላል። እንደ ቃኤል የክፉ ወገን ሆኖ ወንድሙን እንደገደለው እንደ ቃኤል አትሁኑ። ምክንያቱም ወንድሙን ቃኤል የገደለበት ዋናው ምክንያት የወንድሙ የአቤል ስራ ጽድቅ ስለነበር፣ የእሱ ስራ ደግሞ ክፉ ስለነበር ነው ይለናል። እናንተ ግን ወንድሞች ዓለም ቢጠላችሁ አትደነቁ ይላል። ዓለም ክፉ ሆና እንደ ቃኤል፣ ዓለም የክፉ ወገን ሆና በጥላቻ ብትሞላና ክፋትን ብታደርግ፣ አመፅን ብታደርግ፣ ብትጠላችሁ አትደነቁ። እኛ ግን ፍቅር አለን ይላል። እኛ ግን ክርስቶስ አለን። የሚጠሉንን የምንወድበት የክርስቶስ ልብ አለን ይላል። የሚጎዱንን፣ የማይጠቅሙንን ሰዎች፣ የሚበድሉንን ሰዎች፣ ክፉንም የሚያደርጉብንን ሰዎች ሁሉ እንድንወድ የክርስቶስ ልብ አለን። ከሞት ወደ ሕይወት ተሻግረናል። ኢየሱስ ክርስቶስ ምክንያቱም ሕይወቱን ስለኛ አሳልፎ ሰጥቷልና ፍቅር ምን እንደሆነ በዚህ አውቀናል። ሕይወታችንን እንኳን ለወንድሞቻችን አሳልፈን እስክንሰጥ ድረስ ፍቅርን እናሳይ ዘንድ የክርስቶስ ፍቅር በውስጣችን አለ ይላል። ኢየሱስ ጌታ፣ ሃሌሉያ። ስለዚህ በዚህ ፍቅር እንድንመላለስ ነው የሚያዘን ዮሐንስ። በዚህ ፍቅር፣ ይሄ ፍቅር አጋፔ የሚባለው ፍቅር፣ የክርስቶስ ፍቅር። ይህ ፍቅር divine love ነው፣ መለኮታዊ ፍቅር ነው። የሚጠሉንን የሚወድ፣ የሚሰቅሉትን የሚወድ፣ የሚያስቸግሩትን ሰዎች የሚወድ፣ የማይወዱትን ሰዎች የሚወድ፣ የሚጠሉትንም ሰዎች የሚወድ፣ የሚያሳድዱትን የሚጸልይ፣ የሚረግሙትን የሚመርቅ። ይህ ልብ የ Christ mind ነው፣ የእግዚአብሔር mind ነው። በሚጎዱት ሰዎች የማይጎዳ፣ በቀለኛ ያልሆነ፣ በሚበድሉት ሰዎች ተጎድቶ ቶሎ ምላሽ የማይሰጥ፣ እንዳደረጉበት የማያደርግ፣ ዓይኑ እንደምታይ ጆሮ እንደምትሰማ የማይበይን፣ የማይፈርድ፣ ቅጥቅጥ ሸምበቆን የማይሰብር፣ የተቀጠቀጠ ሸምበቆን የማይሰብር፣ የሚጤስ የጧፍ ቅርን የማያጠፋ የክርስቶስ ልብ ኢየሱስ ጌታ። ይህ ልብ እንዲኖረን እግዚአብሔር ይፈልጋል። ጌታ የተባረከ ይሁን። ሃሌሉያ። ፖል የክርስቶስ ልብ አለን ሲል በእውነት በውስጥ ሰውነታችሁ በኃይል ጠንክሩ። የእግዚአብሔር ፍቅር መታወቅ ከሚያልፈው በላይ፣ መረዳት ከሚያልፈው በላይ እጅግ የጠለቀውን የእግዚአብሔርን ፍቅር በማወቅ ትሞሉ ዘንድ፣ የእግዚአብሔር መንፈስ በእናንተ ላይ ይሆን ዘንድ፣ እስከ ፍጹም ሙላት ደርሳችሁ ትሞሉ ዘንድ ተብሎ እንደተጻፈ ሰዎች በፍቅር እንዲያድጉ፣ በፍቅር እንዲጠነክሩ መንፈሳዊ ጥንካሬያቸው በዚህ እንደሚለካ መጽሐፍ ቅዱሳችን ይናገራል። ለዚህ ነው መጽሐፍ ቅዱስ ትልቅ እምነት ቢኖረኝ፣ ተአምር ባደርግ፣ ተራሮችን እስከማፈልስ የሚያደርስ እምነት ቢኖረኝ፣ በመላእክት ቋንቋ ብናገር፣ ብዙ ተአምራቶችን ባደርግ፣ እሳት ከሰማይ ባወርድ፣ miracle ባወርድ፣ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ፍቅር ግን ከሌለኝ፣ ይህ ፍቅር ከሌለኝ፣ የሚጠሉኝን የማልወድ ከሆነ፣ የሚረግሙኝን የማልመርቅ ከሆነ፣ ለሚጠሉኝ ሰዎች ያለኝ ምላሽ ሌላ ከሆነ እና በጥላቻና በቁጣ የምሞላ ከሆነ እንደሚሸዋሸው ጸናጽል ነኝ ይላል። ምንም ጥቅም የለውም፣ ከንቱ ነው ይላል። ኢየሱስ ጌታ። ስለዚህ ከሁሉ በላይ በፍቅር ልናድግ ይገባል። ምክንያቱም ወንድሙን የሚጠላ ነፍሰ ገዳይ እሱ ሕይወትን አይካፈልም ይለናል። ማንም ሀብት እያለው ወንድሙ ሲቸገር አይቶ ባይራራለት እግዚአብሔር ፍቅር እንዴት በእርሱ ይኖራል? በተግባርና በእውነት እንጂ በቃል ብቻ በአንደበት አንዋደድ። እኛ የእውነት ወገን መሆናችንን በዚህ እናውቃለን። ልባችንን በፊቱ እናሳርፋለን። ይህም ልባችን በእኛ ላይ በሚፈርድበት ነገር ሁሉ እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉን ያውቃል ይላል። ኢየሱስ ጌታ። ስለዚህ ፍቅር በአንደበት ብቻ የሚገለጥ አይደለም፣ በተግባር የሚገለጥ ነው፣ በማድረግ የሚገለጥ ነው፣ በድርጊት የሚገለጥ ነው። ክፉ ላደረጉብን ሰዎች እንኳን ሳይቀር መልካም ማድረግ ነው። ሰዎች ተርበው ተጠምተው ተጎድተው በምናያቸው ጊዜ ከእጃችን ካለው ለእነሱ ማካፈል መራራት ነው። ያን ማድረግ ነው። ያን በምናደርግበት ጊዜ ፍቅራችን በተግባርና በእውነት እንጂ በቃልና በአንደበት ብቻ አይሆንም ማለት ነው። ስለዚህ ይህን በምናደርግበት ጊዜ ልባችን ባይፈርድብን፣ ትእዛዙን ብንጠብቅ፣ በፊቱ ደስ የሚያሰኘውንም ስልም ብናደርግ የምንለምነውን ሁሉ እንቀበላለን ይላል። ጸሎቶቻችን ሁሉ በእግዚአብሔር ዘንድ የተሰማ የሚሆነው እንዲህ አይነት ልብ ሲኖረን፣ በሰበብ አስባቡ እየተነካ፣ በሰበብ አስባቡ እየቆሰለ፣ በሰበብ አስባቡ እየደማ፣ ያዘነ፣ እየተከዘ፣ ጥላቻና በቂም በቁጣ እየተሞላ በሐዘንና በጨለማ የሚከደን ልብ ከእግዚአብሔር ለምኖ መቀበል ይከብዳል። ነገር ግን ሁሌ በፍቅር በክርስቶስ ልብ የተሞላ፣ ሁሌ ሁሌ በይቅርታ፣ ሁሌ በመተው፣ ሁሌ በደልን በመተው፣ ኃጢአትን በመተው፣ ክፋትን በመተው፣ ባለመቁጠር። ምክንያቱም ፍቅር በደልን አይቆጥርም፣ ፍቅር አይፈርድም አይኮንንም ተብሎ እንደተጻፈ በደልን ባለመቁጠር ሕይወት የሚመላለስ ሰው እሱ ይጸልያል፣ እግዚአብሔር ጸሎቱን ይሰማል። እርሱ እግዚአብሔርን ይጠይቃል፣ እግዚአብሔርም ያደርግለታል። ኢየሱስ ጌታ ነው። ደስ የሚያሰኘው የምናደርግ ከሆነ የምንለምነውን ሁሉ ከእርሱ እንቀበል፣ ትእዛዙን በልጁ በኢየሱስ ስም እንድናምንና እርሱ እንዳዘዘን እርስ በርሳችን እንድንዋደድ ነው። አምነናል የምንል ሰዎች ፍቅር ከሌለን እምነታችን ከንቱ ነው ማለት ነው። ትእዛዞችን የሚጠብቁ ሁሉ በእርሱ ይኖራሉ፣ እርሱም በእነርሱ ይኖራል። በእኛም መኖሩን በዚህ ይኸውም እርሱ በሰጠን በመንፈሱ እናውቃለን። ኢየሱስ ጌታ። እርሱ የሰጠን መንፈስ እንዲህ አይነት መንፈስ ነው። የክርስቶስ ልብ፣ የክርስቶስ መንፈስ፣ የሕይወት መንፈስ፣ የፍቅር መንፈስ፣ ራስን የመግዛት መንፈስ ነው እንጂ እሱ የሰጠን መንፈስ የጦርነት መንፈስ አይደለም፣ የጸብ መንፈስ አይደለም፣ የጥላቻ መንፈስ አልሰጠንም። የበቀል መንፈስን አልሰጠንም። የቂምን መንፈስ አልሰጠንም። የይቅርታን መንፈስ ሰጥቶናል። የምህረትን መንፈስ፣ ከእግዚአብሔር የተቀበልነው መንፈስ የምህረት መንፈስ ነው። የይቅርታ መንፈስ ነው። የሚበድሉንን ይቅር የምንልበት ልብ ነው። የሚጎዱንን ሰዎች የማንፈርድበት፣ ከፍርድ ነፃ ሆነን፣ ከኩነኔ ነፃ ሆነን የምንማልድበት፣ ለበደሉን ሰዎች ይቅርታን የምንለምንበት የፍቅርን መንፈስ እግዚአብሔር ሰጥቶናል። ሃሌሉያ! ኢየሱስ ጌታ ነው። ይሄ ከእግዚአብሔር የተቀበልነው መንፈስ ነው። ይሄ መንፈስ ካለን፣ ይሄ ሕይወት ካለን፣ ይሄ ልብ ካለን ጸሎቶቻችን ሁሉ ይሰማል፣ እግዚአብሔርም ይወደናል። ኢየሱስ ጌታ ነው። ስለዚህ በዚህ ቃል የታዘዝነው ትእዛዝ ለሥጋ ከባድ ቢሆንም፣ በሥጋ ማድረግ የማይቻል ቢሆንም፣ እኛ ከእኛ ከሥጋ አቅም በላይ ቢሆንም፣ ነገር ግን እግዚአብሔር በሰጠን በጸጋው ይቻላል። እግዚአብሔር በሰጠን በመንፈሱ ይቻላል። እግዚአብሔር በሰጠን በክርስቶስ ልብ ይቻላል። ስለዚህ ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። በወደደን በእርሱም ከአሸናፊዎች። ስለዚህ ልባችንን ሊያሸንፉ የሚታገሉ ብዙ ነገሮች አሉ። ልባችንን በጨለማ ሊይዙ፣ ልባችንን በጥላቻ ሊይዙ፣ ልባችንን ሊያደሙ፣ ሊያቆስሉ የሚታገሉ፣ ብዙ ክፋትና በደል ሊያደርሱብን፣ ብዙ ሐዘንን ሊጭኑብን፣ ብዙ መከራ ሊያኖሩብን የሚሹ ነገሮች በሙሉ ኃይልን በሚሰጠን በእርሱ በክርስቶስ በወደደንም በእርሱ ከአሸናፊዎች እንበልጣለን። ሃሌሉያ! በወደደንም በእርሱ በክርስቶስ በወደደን ባፈቀረን ነፍሱን በሰጠ ሕይወቱን በሰጠ በጠቀመ በደል ኃጢአታችንን ይቅር ባለ በእርሱ በኢየሱስ ክርስቶስ የሚጠሉንን ሁሉ የምንወድበትን ልብ እናገኛለን። ሃሌሉያ! በክርስቶስ ነው። በክርስቶስ የሚጠሉንንም እንድንወድ እግዚአብሔር ይረዳናል። በክርስቶስ ለሚያሳድዱን እንድንጸልይ፣ በክርስቶስ ለሚረግሙን እንድንባርክ እንችላለን። ኢየሱስ ጌታ። ይሄ የሚቻለው በክርስቶስ ነው፣ ኃይልን በሚሰጠን በወደደን በእርሱ ነው። ስለዚህ ዛሬ ልባችን በወደደን በእርሱ ሊያዝ ይገባል። ባፈቀረን በእርሱ ልንያዝ ይገባል። ውስጣችን በእርሱ በወደደን በእርሱ ሊጠነክር ይገባል። በእርሱ መንፈስ ልንሞላ ይገባል። ዓለም በተያዘችበት በራስ ወዳድነት፣ በስግብግብነት፣ በጥላቻ፣ በጦርነት፣ በሁከት፣ በክፋት መንፈስ ልንያዝ አይገባም። ዓለም ትጠላለች። ዓለም አትወድም። ዓለም ራስ ወዳድ ነች። ዓለም አትጠቅምም። ዓለም በጥላቻ በክፋት የተሞላች ናት።
ዓለም በቃየል መንፈስ የተያዘች ነች። የወንድሟን የምትፈልግ አይደለች። በክፉ ተግባሯ ጻድቃንን የምታሳድድ ናት። ዓለም ቢጠላችኋል። ዓለም ፍቅር የላትም፣ ክርስቶስ የላትም። ከጨለማ ነጻ አልወጣችም፣ ከሞት አልዳነች። ስለዚህ እኛ ግን ከጨለማ ወደ ብርሃን የተሻገርን ዓለም በተያዘችበት በዚህ ክፋት ልንያዝ አይገባም። ኢየሱስ ጌታ። እግዚአብሔር የሰጠንን ይህንን ታላቅ ትእዛዝ በመጠበቅ ልባችን እግዚአብሔርን ደስ ሊያሰኝ ይገባል። እግዚአብሔር ደስ የሚሰኝብን እንዲህ ስንሆን፣ የሚጠሉንን ስንጠላ እግዚአብሔር ደስ አይሰኝም። የሚረግሙንን ስንረግም እግዚአብሔር ደስ አይሰኝም። የሚያሳድዱንን መልሰን ስናሳድዳቸው እግዚአብሔር በዚህ ደስ አይሰኝም። እግዚአብሔር ይቅር ስንል፣ እግዚአብሔር ስንተው፣ እግዚአብሔር ልባችንን በፍቅር ስንጠብቅ፣ ከጥላቻ በጸዳ ሕይወት ስንመላለስ እግዚአብሔር በዚህ ደስ ይለዋል። እግዚአብሔር ደስ ከተሰኘ፣ ፈቃዱንም ካደረግን፣ ልባችንን ባይፈርድብን፣ በእውነት ትእዛዛቱንም የምንጠብቅ ስንሆን ደግሞ በእውነት ከእግዚአብሔር የምንጠይቀውን ሁሉ እግዚአብሔር ይሰማናል፣ እግዚአብሔር ያደርግልናል። ሃሌሉያ! ጌታ ኢየሱስ ጌታ።